ከእጅህ የሚያመልጡባቸው የተለያዩ moment ኦች ይኖራሉ። ከነዛ momentum ኦች አንዱ ያ incident ነው። ያ incident ለምን ተፈጠረ፣ እንዴት ተፈጠረ? ይሄ እግር ኳስ ላይ ሚሊዮን ጊዜ ያጋጠመ፣ በዓለም ዋንጫ ሳይቀር በትልቁ መድረክ ያጋጠመ ነገር ስለሆነ እኛን ለምን ገጠመን ብለን ብዙ እዛ ላይ አንቆዝምም። ከዛ በኋላም በርካታ ሰዓቶች ነበሩን ያንን ነገር እንትን ማድረግ የምንችለው። ትልቁ ነገር ጋናን በሜዳው ሄደህ ገጥመን፣ ጋናን የምታስታውስ ከሆነ በ2019 ላይ እዛው ጋና ላይ አምስት ጎል ገብቶብናል። እዚህ መጥተው ሁለት ጎል አግብተውብናል። ሌሎችም ምዕራብ አፍሪካ ሀገሮች ምንድን ነው አንዳንዴ በልመናም ነው የሚተዉ። ይሄ በክለብም ደረጃ ያለ ታሪካችን ነው እና አንዳንዴ ከ reality ው ጋር መጣላት የለብንም። በተክለ ማርያም ምክንያት አይደለም የተሸነፍነው። አጠቃላይ የተሸነፍነው በ game ኡ score ማድረግ ስላልቻልን ነው። ስለዚህ ያን score ማድረግ የምንችልበትን እድሎች መፍጠር ነው የሚጠበቅብን እንጂ ያቺ ስህተት ብቻ team ኡን ለሽንፈት ዳርገዋለች ብዬ አላስብም። Of course በዛ ጎል ነው የተሸነፍነው፣ ግን ያ ብቻ አይደለም። ያ ከ90ው ደቂቃ አንዱ incident ነው። ከዛ በኋላ ለምሳሌ የመሱድን ኳስ ምናልባት ብዙ ሰው ልብ አላለው ይሆናል እንጂ ከ game ኡ ሁሉ ለጎል የቀረበ ኳስ የመሱድ ኳስ ነው የነበረው። እና እንደዚህ አይነት chance ኦችን እዛ ቡድን ላይ መፍጠር ቀላል አይደለም። ዝም ብለህ ሜዳ ውስጥ ያሉትን ልጆች individual ብትጠራቸው በጣም ከፍተኛ ከፍተኛ የሆነ ልዩነት ነው ያለን በ individual ደረጃ። ያንን አጥብበህ ያንን ነገር እንዳልታሰበ አድርገህ መምጣት ቀላል አይደለም። ከምዕራብ አፍሪካ ስንጫወት ብዙ ጊዜ የሟርት ያህል እንደው ስንት ይገባብን ይሆን የሚል ነገር ነው ሁሉም ህዝቡም ውስጥ ባለሙያውም ውስጥ ያለው። አሁን ግን እያወራን ያለነው ጋናን እዛ ሄደን ለምን ነጥብ አልተጋራንም፣ ለምን አላሸነፍንም። ይሄ ማለት የሚያሳየው እንግዲህ አንድ step ወደፊት እየሄድን እንደሆነ ነው እና ይሄ ጅማሬ ነው። ይሄ like እንደ ምንድነው like እንደ tip ነገር ነች ብዬ ነው የማስበው። ከዚህ ተነስተን አሀ ማለት እንችላለን። አሀ እንደዚህ ከሆነ ታዲያ ለምን ይሄን ነገር በቋሚነት ለምን ይዘነው አንሄድም? ለምን አናዳብረውም? ለምን ከዚህ የተሻለ መሆን እንደምንችል ካመንን ወደሚል እንመጣለን። እና የ game ኡ turning point of course ምንም እንትን የለውም፣ ያቺ ጎል ነች game ኡን የወሰነችው። ያም ቢሆን ግን ሌሎቹ game momentum ኡን ወደ ራሳችን የምንመልስባቸው ሌሎች አጋጣሚዎችም ተፈጥረው ነበር። እነሱም እድል አግኝተው ከሩቅ የሞከሯቸው double save ያደረገው ፋሲል ምናምን በእነሱም በኩል ጥሩ ሙከራ ነበር። ግን ከጋና አንጻር ዝም ብለህ ራሳችንን ጋናና ኢትዮጵያን ከመዘንን almost ወደ ሶስት እጥፍ ልዩነት ያለንን በደረጃ፣ 137ኛ ለምናምን ለ51ኛ። ስለዚህ በዚህ level ደረጃ ያውም away game ይሄ ትልቅ ነገር ነው። አሁን ትልቁ ነገር ምንድን ነው? ይሄን ነገር እንዴት ማስቀጠል እንችላለን የሚለው ነው። እና እንዳልኩት turning point ኡ ያ ቢሆንም game ኡን ግን እዛ ላይ ብቻ stick አድርገን እንትን ባናደርገው ደስ ይለኛል።
ምናልባት አንድ ጥያቄ ለማንሳት የምድቡን የመጀመሪያ ጨዋታ አየነው። አንድ እንዳልኩ ጋናን አይተናል ምን አይነት አቅም እንዳለ። ዚምባብዌ በሜዳዋ ነጥብ ጥላለች እና ቅድም የዚምባብዌ አሰልጣኝ ሲያነሱት ነበር፣ አስቀድሞ ያለው ተገማችነት እንደሚወራው አይደለም፣ የትኛውን ቡድን አስቀድሞ ሊገመት አይችልም ብለዋል። እና እንደው በመጀመሪያ ጨዋታ የምድቡን ተገማችነት አንተ እንዴት ልገልጸው ትችላለህ? እኛንስ ተስፋ ከሚለው አንጻር እስቲ።
እኛ ጋናንና አሁን ምድቡን ብቻ አይደለም፣ በምድብ ውስጥ ካሉት ሌሎች ቡድኖች አንጻር ደቡብ አፍሪካም ዚምባብዌም አፍሪካ ዋንጫ ላይ የሉም። ጋናና እኛ ነን ያለነው። ለምሳሌ ጋና ላይ፣ ካሜሮን ላይ፣ ከቡርኪና ፋሶ፣ ከኬፕ ቨርዴ፣ ከካሜሮን ነው የተመደብነው። በቃ ጋናን ገጥመናል ማለት ካሜሮንን ገጥመናል ነው ለእኔ የሚሰማኝ። ጋናን ገጥመናል ማለት ኬፕ ቨርዴን ገጥመናል ነው። ጋናን ቡርኪና ፋሶን ገጥመናል ማለት ነው። Away ን የተጫወትነው ያለ አንድ ደጋፊ ነው እና ወደ group ኣችንም ስንመጣ ተመሳሳይ ነገር ነው። የ quality ለውጥ ሊኖራቸው ይችላል። በአብዛኛው ግን የሚጫወቱበት መንገድና አቀራረባቸው ተመሳሳይ ነገር ነው እና ለእኛ still group ኡ ክፍት ነው የሚል ሀሳብ ነው ያለኝ። Group ኡ ክፍት ነው ብለን ስንል እስከ መጨረሻው መፎካከር እና እስከ መጨረሻው መቀጠል እንደምንችል ነው የሚሰማኝ። አሁን ላይ ሆነህ የ group ኡ እንትን እከሌ ነው ብለህ decide ማድረግ ብዙም እንትን አይደለም። ከዛ በላይ ግን እንደነገርኩ team ኡ ይዞ እየቀረበው ያለው ነገር በራሳችን እኛ በፈለግንበት መንገድ game ኡን control ለማድረግ ችለናል። ምናልባት እርስ በርስ ሲጫወቱ ስንመለከታቸው ብዙ ነገር ወደ ራሳችን የምንወስደው አለ።
በ game ኡም ላይ ያየናቸው ክፍተቶች፣ ማሻሻል ያለብን በርካታ ነገሮች እንዳሉ አይተናል። ፍጹም ነበርን ማለት አይደለም፣ ፍጹም አይደለም። እጅግ በጣም ጥሩ ነበርን የሚያስብል ያለንበት ነገር ተስፋ የሚሰጥ ነው እያልኩ ነው። እና still group ኡ 3 ነጥብ አግኝታ ጋና ነች። ከእነሱ ያልተናነሰ እድል አለን። ሜዳቸው ላይ ተጫውተናል፣ ሜዳችን ላይ እንጫወታለን። ስለዚህ still ክፍት ነው ብዬ ነው የማስበው።
ከጨዋታው መጠናቀቅ በኋላ አንተም በማህበራዊ ገጽ ላይ ከተክለማርያም ሻንቆ ጎን መሆንን የሚያሳዩ መልእክቶችን አስተላልፈህ ነበርና እንደው በጨዋታው የመቀየሩ ምክንያት በሁለተኛው አጋማሽ ላይ ምን ነበረ? ከዛስ በኋላ ደግሞ የቡድኑ መንፈስ ምን ይመስላል? ለነገውስ ጨዋታ ያለው ዝግጅት?
እንዳልከው ተክለማርያምን ስንቀይር ዝም just በዛች ጎል ምክንያት ብቻ አይደለም። ከጎሉ በላይ ጎሉ የፈጠረው psychologically ጎሉ የፈጠረው ነገር አለ። የተጫዋቹን የራሱን የግል ስነ ልቦና እንዳወረደው ሜዳ ላይ አይተናል። ጎሎቹን ሲጠብቅ የነበረው reaction፣ አንዳንድ ነገሮች still nervous እንደነበረ አይተናል። በጥፋተኝነት ስሜት ውስጡ እንዳለቀቀው አይተናል። በተጨማሪም የቡድን አጋሮችም confidence lose ያደርጋሉ አብረው ማለት ነው። ያንን ነገር አለመረጋጋት ስታይ አንተም ወደዛ ውስጥ ትገባለህ እና በተቃራኒውም ደግሞ ለተጋጣሚ ቡድን የበለጠ የልብ ልብ መስጠት ነው ያንን ነገር ማስከተል። ከዛ አንጻር ተክለማርያምንም save ከማድረግ ቡድኑንም save ከማድረግ አንጻር ቅያሪው ያንን የተመለከተ ነው። ዞሮ ዞሮ ማሰብ ያለብን of course አገር ወክለን ነው የሄድነው። ልክ አገር ወክለህ ስትሄድ ደግሞ ግለሰብ እዛ ጋር መሞትም መሰበርም ካለበት ያው ለሀገር ነው። ተክለማርያምም እዛ ጋር መስዋዕት ከሆነ ለሀገር ነው። ማንንም እሱን ለመጉዳት ወይ ለ somebody ን እንትን ለማድረግ አይደለም የሚደረገው ነገር። ጠቅላላ እዛ ጋር totally team ኡ ነጥብ ይዞ ከመውጣት፣ የ team ኡን confidence ከመጠበቅ፣ የልጁንም confidence እና ስብራት ከመጠበቅ፣ ተጨማሪ ነገሮች ተመሳሳይ ለምሳሌ በሌሎች ጨዋታዎች ላይ ሊገቡ የሚችሉ normal ጎል ከዛ በኋላም ቢያስተናግድ በሱም ላይ በ team ኡም ላይ የሚደርሰውን የስነ ልቦና ስብራት ለመጠገን ብዙ ጊዜያቶች ይፈጃል። አሁን ግን በእርግጠኛነት በጥቂት ጊዜ ውስጥ ወደ ራሱ normal ነገር ይመለሳል ብለን ነው የምናስበው። Still እኛም support እያደረግነው ነው። It's normal፣ እግር ኳስ ላይ የሚያጋጥም ነገር ነው። ቅያሪው ግን team ኡንም እሱንም protect ከማድረግ አንጻር ነው። መጀመሪያ ስለነበረው ያው appreciation እኔም አመሰግናለሁኝ። ከጥያቄ ስነሳ ቡድናችን ከመጀመሪያው ወደ ኋላ ተመልሰን ከዛምቢያ የወዳጅነት ጨዋታ ጀምሮ በየጊዜው progress እያደረገ ነው የመጣው። ቀጥል። Progress እያደረገ ነው የመጣው እና ምናልባት አይተው ከሆነ የኢትዮጵያ ብሔራዊ ቡድን ችግር ብቻ ዘርፈ ብዙ ነው፣ ግን በተለይ ጎል ከማግባት ጋር ተያይዞ ብዙ ችግር እንደነበረብን ይነሳ ነበር። ያን ችግር ግን ባለፉት እና ያለፉትን ጨዋታዎች record፣ የ team ኣችንን record ካየው በርካታ ጎሎችን ማስቆጠር ችሏል team ኡ። Attacking ላይ ከማላዊ ጋር አራት ጎል፣ ከማዳጋስካር ጋር አራት ጎል፣ away የተሸነፍንበት ጨዋታ ላይ አንድ ጎል አግብተናል። እዚህ በቀደም ከኡጋንዳ ጋር ሁለት ጎል አግብተናል። ስለዚህ ጎል መድረስ ላይ ከጎል ጋር በተያያዘ የተሻሻሉ ብዙ ነገሮች አሉ። ከዛ ይልቅ ቅድም ያልጠቀስኩልህ team ኣችን በጋናው ጨዋታ ላይ አንዱ በጣም improve አድርጓል ብዬ የማስበው ከ defensive organization ጋር ተያይዞ በጣም solid ነበሩ፣ very tactical ነበሩ እና ልጆች ላይ ከመስራት ከቻልክ፣ ማስተማር ከቻልክ፣ ያለመሰልቸት ጥረት ካደረግክ እንደሚቀየሩ practically ማሳየት ችለዋል። እና ጋና የእኛን ጎል በግልጽ እንዳያገኝ ለማድረግ የተጠቀሙበት መንገድ፣ ከኳስ ጋርም ከኳስ ውጭም የነበራቸው ቁጥጥር ትልቅ መሻሻል ነበረው። So ከማጥቃት ጋር ተያይዞ ነገ በግድ የሜዳችን ጨዋታ ስለሆነ ጭምር አሸንፈን ለመውጣት attacking እንትናችንን የበለጠ ማሻሻል እንዳለብን ይሰማኛል። ከአቡበከር ጋር ተያይዞ ላነሳው ጥያቄ ትክክል ነው። አቡበከር center ላይ ዘንድሮ እንደሚጫወት እናውቃለን። እኛም ላይ center ላይም ከ wing አስነስተንም እያጫወትነው ነው ያለነው።
በነገራችን ላይ አቡበከር የሊጉ ጎል አግቢ ነው። የረሳነው ነገር ግን team ኣችን ላይ ምናልባት አጠገቤ ስላለ ስለሱ ማውራት እንትን ሊመስል ይችላል። የራሱ የዚህ የ national team ኡ ከፍተኛ ጎል አግቢው ጌታነህ ነው፣ 31 ጎል ያለው ሰው ማለት ነው። ስለዚህ አቡበከር ሳላህ ማን ነው ጌታነህ እና ሌሎች አጥቂዎች እዛ ቦታ ላይ የሚያደርጉት ጥምረት team ኡን የተሻለ ያደርገዋል። ምናልባት አቡበከር የወደፊቱ 9 ቁጥር ወይም የወደፊቱ false nine ሊሆን ይችላል። ለጊዜው ግን ጌታነህ እዛ ቦታ ላይ የተሻለ ነገር እንዳለው፣ clinical አጥቂ ነው። በብዙ ነገር experienced ነው። ለ team ኡ grace ከመስጠት፣ team ኡን motivate ከማድረግ፣ ውጤት ይዘው እንዲወጣ ከማድረግ አንጻር በከፍተኛ ሁኔታ team ኡን እየጠቀመ ያለ ልጅ ስለሆነ ቅድሚያውን የምንሰጠው ለጌታነህ ነው እስከዛሬ እንደነበረው። ያ ማለት ግን ሌሎች ተጫዋቾች ሀገሪቷ ውስጥ የሉም ማለት አይደለም። Any perform የሚያደርግ ሰው እንትን ሊያደርግ ይችላል። አቡበከር ከዛ ቦታ የሚነሳ ከሌሎች ቦታዎች ላይ ዞሮ ዞሮ ከጎል እንዳይርቅ የኛ የጨዋታ አቀራረብ ነው የሚወስነው እና ያንን በዛ ነገር ወደ ጎል የበለጠ እንዲጠጋ ለማድረግ ጥረት እናደርጋለን። ምናልባት መልሼልህ ከሆነ ይሄ ነው የኔ ስሜት። እንዳልከው ለየጨዋታዎቹ የምትነድፈው ስትራቴጂ ወይም አቀራረብህ ይለያያል እና ተጋጣሚያችን ጋና እዛ ሄደን ስንጫወትና እዚህ ስንጫወት ራሱ ከጋናም ጋር ቢሆን አንድ አይነት ነገር ይዘን እንደማንገባ ነው የሚሰማኝ። Of course አሁን በሜዳችን ነጥብ ማግኘት አለብን፣ ማጥቃት አለብን ብለን ስንል ግን በምን መንገድ ነው ማጥቃት ያለብን? በእርግጥ በጨዋታው ላይ ቶሎ ቶሎ ስለሄድን ብቻ ቶሎ ቶሎ ጎል እናገባለን ማለት አይደለም። በእግር ኳስ ያው 90 ደቂቃ ተጫውተህ በጣም ጥቂት ሰከንዶች ናቸው ጎሎቹ የሚገኙት እና more offensive የሆነ አቀራረብ ለመቅረብ ነው ፍላጎታችን። በተሻለ መጠን በጋና ጨዋታ ያየነውን የማጥቃት ክፍተት በዚህኛው ጨዋታ ላይ ቀርፈን ለመቅረብ በበቂ ሁኔታ ተዘጋጅተናል ብዬ ነው የማስበው። አቀራረባችንም እንደዛ ነው የሚሆነው። እንዳልከው ከሁለተኛው ጥያቄ ጋር ተያይዞ ሁለቱንም ነገር balance ማድረግ መቻል አለብን። በማጥቃት ውስጥ ራሱ መከላከል እንዳለ እያሰብን ካልተጫወትን ለጎል የምንጋለጥበት የመጨረሻው moment ለማጥቃት የምንዘጋጅበት ሰዓት እንደሆነ ልጆቹ እንዲረዱት ለማድረግ እየሞከርን ነው። የትኛውም ማጥቃት ላይ በሰከንድ ልዩነቶች መልሶ ማጥቃት ሊኖር ይችላል እና fullback ኦቻችን ሙሉ በሙሉ attacking ነገር ላይ የሚሳተፉ ከሆነ እንዴት ነው የ team shape ኣችንን ጠብቀን ከሚመጣ lose ከምናደርገው ኳስ መልሰን reorganize ለመሆን የምንችለው እንዴት ነው የሚለውን ነገር እያወራንበት እየሰራንበትም የቆየነው ነገር ስለሆነ በጣም በተረጋጋ መንገድ game ኡን manage ማድረግ አለብን። እንዳልከው ዚምባብዌ ከእኛ የተሻለ ደረጃ ላይ ያለ ቡድን ነው። እንደ ጋናም በየትኛውም አቀራረብ ሊመጡ ይችላሉ። ቅድም እንዳነሳው ግን more compact ሆነው ወደ defensive ነገር አዘንብለው የሚጫወቱ ከሆነ ለእኛ እስከ መጨረሻው በትዕግስት መጫወት ነው ሊያዋጣን የሚችለው ብዬ ነው የማስበው። እስከ መጨረሻው በጥንቃቄና በትዕግስት ተጫውተን ውጤት ይዘን የምንወጣበትን አቀራረብ ለመቅረብ እንሞክራለን።
እና ተጫዋቾቻችን አሁን በጥሩ confidence ላይ ነው ያሉት ሁሉም ተጫዋቾች። ያው የጋና ጨዋታ የሆነ ምልክት አሳይቶናል። አሁን ቅድም ሁለታችን ለምሳሌ ያልቻለውን ጥያቄ አሁን እንደዚህ ትልቅ ቡድን ጋር ስትሄድ አጋጣሚ ልመልሰው ብዬ ነው። በአንዴ ነቅለህ አትሄድም። ምክንያቱም በአንዴ ነቀልን ማለት አስቸጋሪ ነው። ምክንያቱም የመጀመሪያው 5 ደቂቃዎች ላይ ነው team ኡን በደንብ ማየት አለብን። እኛ ከአሰልጣኛችንም በአንዴ ነቅለን እንዳንሄድ ታግዘናል እና ያው ያኛው በ5 ደቂቃ ውስጥ በጣም መመለሴ coach ም እንደተናገረው እንትን ብሎታል፣ መልሶታል። እና ያው የ team ኣችን confidence አሁን በጥሩ እንትን ሁኔታ ላይ ነው ያለው። ከሜዳችንም እንደ መጫወታችንም በሜዳችን ላይም ያለን የማሸነፍ መንፈስ ያው ብዙ ነው ሜዳችን ላይ ምናምን።
ያው የነገ ጨዋታ ዚምባብዌም ከሜዳው ውጭ የሚጫወት ሜዳቸውም ላይ ይጫወቱ ነጥብ ይዘው ለመሄድ እንደሚጫወቱ እናውቃለን። ጠንካራ ተጋጣሚ እንደሚሆንም እናውቃለን። በተቻለ መጠን ግን የትኛውንም መስዋዕትነት ከፍለን team ኣችን አሸንፎ competition ውስጥ በደንብ መቆየት የምንችልበትን ነጥብ መያዝ እንደሚገባ ነው የምናምነው። ጥሩ ስነ ልቦና ላይ ነው ያሉት፣ ጥሩ ጤንነት ላይ ነው ያሉት። ትልቁ ነገር በዛ ጨዋታ ምንም አይነት ጉዳት አላስተናገድንም። የምታስታውስ ከሆነ ጋና አንድ ሁለት ጉዳት የጨዋታው hamstring ምናምን አጋጥሟቸዋል። እኛ እግዚአብሔር ይመስገን ከእነሱ የተሻለ fit ስለሆንን ሳይሆን ያው ከኛ ብዙ ስለሮጡ ይመስለኛል። Anyway በሙሉ ጤንነት ላይ ናቸው ያሉት እና ከእግዚአብሔር ጋር የነገውን ጨዋታ አሸንፈን ለቀጣዩ የደርሶ መልስ የደቡብ አፍሪካ ጨዋታ ጥሩ የሞራል ስንቅ ላይ ሆነን እንገኛለን ብዬ ነው የማስበው። ሁላችሁንም እዚህም የተገኛችሁትም በዚህ በዙም ተገኝታችሁም ጥያቄ ላቀረባችሁልን የሚዲያ ሰዎች ማመስገን እፈልጋለሁ። ከምንም በላይ ከሀገር ውጭም ሀገር ውስጥም በተለያየ መንገድ ያላቸውን ለ team ኡ ያላቸውን በጎ ነገር ያንጸባረቁ የሚዲያ አካላትን የሚሆን ሌሎች ጭምር እግረ መንገዴን ማመስገን እፈልጋለሁ።